ሰዎች ሁልጊዜ ጎን ለጎን ነው የሚሄዱት። አመፀኛ፣ እምቢተኛ፣ ካዲ ሁሉ ቅድም እንደፈለገ እየካደ በየሀገሩ የሚንፈላሰሱት ወይንም ሀገር ውስጥ ሆኖ በመጽሐፎቹ መጥፎ የሚሰሩት፣ በነቢዩ መጥፎ የሚሰሩት የተበላለጡ ገሃነሞች እንዳላቸው አላህን ከልባቸው ካመኑ በኋላ የፈሩትን ነው። እነሱ ደግሞ የሚያስደስት የበላይ የበላይ የሆነ ገነቶች እንዳላቸው ይገልጻል። አላህን ፈሪዎቹን ነው የሚለው። ቁጥር 199 ላይ ከመጽሐፉም ወይም ለኦሪትና ለወንጌል ባለቤቶች ለፈጣሪ ወይም ለአላህ ፈሪዎች በአላህ አንቀጾችም ጥቂትን ዋጋ የማይለውጡ ሲሆኑ በአላህና ወይም በፈጣሪና በዛ ወደ አንተ በተወረደው በዛ ወደ እነሱ በተወረደው የሚያምኑ ሰዎች አሉ። እነዛ ለነሱ በጌታቸው ዘንድ ምንዳ አላቸው። አላህ ምርመራው ፈጣን ነው። ሁሉም ሰዎች ካዲዎች ወይም የኦሪትና ወንጌል ሰዎች ሁሉም ካዲዎች አይደሉም። ያመኑት በቁርአንም በኦሪትና ወንጌልም ወይም በተውራትና እንጂልም በኢሳ ዓለይሂ ሰላም እንዳመኑ ነቢይ መሆኑን ነቢ ሙሐመድም ላይ ሰለላሁ ዐለይሂ ወሰለም ያመኑ በሁሉም ነቢያቶች ላይ እኩል ያመኑ እነሱን ነው የሚጠቅሰው ሰዎቹ። ዋናው ግን እዚህ ላይ እንደ አብዱላሂ ሰላምና እንደ በወቅቱ ወይም በዘመኑ የነበረው የሀበሻ ንጉሥ ይመለከታል። የኢትዮጵያ ንጉሥ የነበሩት በኦሪትና ወንጌል ያለውን ማስረጃና አስረጂ ምልክትን በሚገባ ስለሚያውቁ ማለት ነው። ያን ጊዜ ባያውቁ ኖሮ ወደ ኢትዮጵያ መግባቱ አይቀርም፣ ግን አስቸጋሪ ይሆን ነበር። እውነት ስለሚያውቁ ፈጣሪም ምንዳ እንዳላቸው እነዚህ ሰዎች እውነት ያልካዱ በእውነት የተቀበሉ ተው ንጉሥ ሆነው እንኳን አልካደም፣ እውነተኛ መሆኑን እና ስለመሰከረ በመጽሐፉ ላይ ምልክት ተደረገለት። ለምን? አስረጂና ማስረጃ ነው ሃይማኖት ሰዎች። ሱረቱል አልኒሳ ወይም የሴቶች ምዕራፍ ቁጥር 136 ላይ እናንተ ያመናችሁ ሆይ በአላህና ወይም በፈጣሪና በመልእክተኛው በዛም በመልእክተኛው ላይ ባወረደው መጽሐፍ በዛም ከበፊቱ ባወረደው መጽሐፍ ወይም በኦሪትና ወንጌል ወይም በተውራትና በእንጂል ይመኑ። በአላህና ወይም በፈጣሪና በመላእክቱም በመጨረሻዎች በመጽሐፎቹም በመልእክተኞቹም በመጨረሻውም ወይም በአኺራውም ቀን የካደ ወይም የከፈረ ሰው ከእውነት የራቀን ማሳሳት በእርግጥ ተሳሳተ። እስላሞች በዚህ አይነት ነው በኦሪትና ወንጌል ያመኑት። ልብ ብሉ። ፈጣሪ ትእዛዝ ነው። ሰዎች የፈጣሪን ትእዛዝ ይመኑ ካለ ማመን ነው። ፈጣሪ እኮ ነው ሰዎች። ቁጥር 137 ላይ እነዛ በሙሳ ዓለይሂ ሰላም ወይም በሙሴ ያመኑና ከዛም ወይም ወይፈንን በመገዛት የከፈሩ ወይም የካዱ ከዛም በእርሱ ያመኑ ከዛም በኢሳ ዓለይሂ ሰላም ወይም በማርያም ልጅ የከፈሩ ወይም የካዱ ከዛም ወይም በሙሐመድ ሰለላሁ ዐለይሂ ወሰለም ክደትን ወይም ካፊርነትን የጨመሩ አላህ ወይም ፈጣሪ የሚምራቸውና ቅኑን መንገድ የሚመራቸው አይደለም። ዓለይሂ ሰላም ኢሳና ሙሳን የካዱ ከዛም ሙሐመድን ሰለላሁ ዐለይሂ ወሰለም ክደትን የጨመሩ ሰዎችን ነው የሚገልጸው። ቁጥር 140 ላይ በእናንተም ላይ በመጽሐፉ ውስጥ የአላህን አንቀጾች በእርሷ ሲካድባትና በእርሷም ሲላገጥባት በሰማችሁ ጊዜ በሌላ ወሬ ውስጥ እስከሚገቡ ድረስ ከነሱ ጋር አትቀመጡ ማለትን በእርግጥ አወረደ። እናንተ ያን ጊዜ ቢጤያቸው ናችሁና አላህ ሙናፊቆችን እና ካፊሮችን ወይም ካዲዎችን በሙሉ በአዛብ ወይም በገሃነም ውስጥ ሰብሳቢ ነውና። ግልጽ ነገር ነው። ሰዎች እነሱ በመጽሐፉ ጨዋታ ሲጀምሩ በቁርአን ላይ ማለት ነው። ከነሱ ጋር የተቀመጠ ሙናፊቅ ነው። ያው ሌላው ከሆንክ ካላወቅክ ከነሱ አጠገብ አትከራከር። የፈለገው እውቀት ኖረ ማስረጃና አስረጂ ለመማርና ለማስተማር ለማወቅ ካልሆነ ዝም ብሎ እንደዚሁ የሚገባ ከሆነ ምንም እውቀት የላቸውም፣ ማስረጃና አስረጂም የላቸውም። ስለዚህ ከአጠገባቸው ተነስ ነው። የምትቀመጥ ከሆነ ግን ያው ሙናፊቅ ነህና አንድ ላይ ሁሉም በአዛብ ወይም በገሃነም ውስጥ ፈጣሪ ሰብሳቢ ነኝ ይላል። ልብ ይበሉ፣ ቁጥር 150 ላይ እነዛ በአላህና በመልእክተኞቹ የሚከፍሩ ወይም የሚክዱ፣ በአላህና በመልእክተኞቹም መካከል መለየትን የሚፈልጉ፣ በከፊልም እናምናለን በከፊሉም እንክዳለን የሚሉ፣ በዚህም መካከል መንገድን ሊይዙ የሚፈልጉ። ቁጥር 151 ላይ እነዛ በእውነት ካፊሮቹ ወይም ካዲዎቹ እነርሱ ናቸው። ለካፊሮችም ወይም ለካዲዎችም አወራጅን ቅጣት አዘጋጅተናል። ግልጽ ነው ያደረገው። ካዲዎች እነማን እንደሆኑ ግልጽ ነው ያደረገው። ልብ በሉ፣ ፈጣሪን አይተን አመን ለምትሉ። ቁጥር 153 ላይ የመጽሐፉ ወይም የኦሪትና የወንጌል ሰዎች በእነሱ ላይ ከሰማይ መጽሐፍን እንድታወርድ ይጠይቁሃል። ከዚህም የከበደን ሙሳን ዓለይሂ ሰላም ወይም ሙሴን በእርግጥ ጠይቋል። አላህንም ወይንም ፈጣሪን በግልጽ አሳየን ብለዋል። በበደላቸውም መብረቅ ያዘቻቸው። ከዛም ታምራቶች ወይንም ሙጂዛና ከራማ ከመጡላቸው በኋላ ወይፈኑን ወይንም አምላክ አድርገው ያዙ። ከዛም ይቅር አልን። ሙሳንም ዓለይሂ ሰላም ወይም ሙሴንም ግልጽ ስልጣንን ሰጠነው። ለዚህ ነው ያልኩት 100% በማስረጃ ነው ፈጣሪ ውድቅ የሚያደርግባቸው። አመን ይላሉ ፈጣሪን አይተን። ፈጣሪ በመጠየቃቸው ሙሳም ታላቁ ዓለይሂ ሰላም ወይም ሙሴ እነሱ ጋር እያለ ስለጠየቁ ብቻ መብረቅ አዘቻቸው ይላል። ይሄ ቃል ብቻ ይበቃን ነበር ሰዎች አየን ለሚሉ ሰዎች። ሌላውም እንመጣበታለን። ፈጣሪን ባሮቹ ሊያዩት ተገቢያቸው አይደለም ይላል። አይኖች አያገኙትም። ፈጣሪ አይኖችን ያያላል። ተመልከቱ፣ በምንም አይነት አይኖች አያገኙትም ይላል። ሌላውም ሁለት ምሳሌ ይበቃናል። ሰዎች የሙሳ ብቻ ይበቃን ነበር። ሙሴ እዛ ውስጥ እያለን ነው መብረቅ አዘ ስለጠየቁ ብቻ ይላል። ሌላውም ታላቁ ሙሳ ከላሙላህ ፈጣሪን ቃል ፈጣሪ የመሰከረለት ነው። ፈጣሪን እንዳናገረ የመሰከረለት ነው። አስረጃ ያለው ነው። እሱ ራሱ ጠይቆ ወደዛ ልንገባ አይደለም በፍጹም እንደማያየው ያንን ትልቁ መጽሐፍ ስናነብ እንዴት እንደሆነ እናያለን። ግን ወደዛ ልንሄድ አይደለም። ጠይቆ በፍጹም እንደማያየው ገለጸለት። ታዲያ ከሙሴ በላይ ናችሁ እናንተ ፈጣሪን አይተን አመን የምትሉ? ያያችሁት በልባችሁ የቀረጻችሁት ፍላጎታችሁን ብቻ ነው። ሰዎች ውሸት ነው። ሙሴ ያላየውን ከሙሴ በላይ ማንም ሰው የለም። ቁጥር 154 ላይ በቃል ኪዳናቸውም ምክንያት የጡርን ተራራ ከበላያቸው አነሳን፣ ለእነሱም ደጃፎቹን አጎንባሾች ሆናችሁ ግቡ አልን። ለእነርሱም በሰንበት ቀን ትእዛዝን አትተላለፉ አልን። ከእነሱም ከባድን ቃል ኪዳን ያዝን። ቁጥር 155 ላይ ቃል ኪዳናቸውንም በማፍረሳቸው በአላህም ወይም በፈጣሪም አንቀጾች በመክፈራቸው ወይም በመካዳቸው ነቢያትንም ያለ አግባብ በመግደላቸውና ልቦቻችን ሽፍኖች ናቸው በማለታቸው ምክንያት ወይም ረገምናቸው። በእውነቱ በመክፈራቸው ወይም በክደታቸው ምክንያት አላህ ወይም ፈጣሪ በእርሷ ላይ አተመ። ስለዚህ ጥቂትን እንጂ አያምኑ። የኦሪትና የወንጌል ወይም የተውራትና የኢንጂል ሰዎች ለፈጣሪ እምቢተኛና አመጠኛ፣ ስራቸውም መካድ ነቢያቶችንም መግደል እንደነበሩ ይገልጻል። ቁጥር 156 ይቀጥላል። ቁጥር 156 ላይ በመክፈራቸውም ወይም በመካዳቸውም በመርየም ወይም በማርያም ልጅ ከባድን ቅጥፈት በመናገራቸው ምክንያት ወይም ረገምናቸው። ሰዎች በፈጣሪ የተረገመ ሰው በሁለቱም ዓለም ከሰረ። ቁጥር 157 ላይ እኛ የአላህን ወይም የፈጣሪን መልእክተኛ የመርየምን ልጅ አልመሲህ ኢሳ ዓለይሂ ሰላም ወይም የማርያምን ልጅ ገደልን በማለታቸውም ወይም ረገምናቸው። አልገደሉትም፣ አልሰቀሉትምም። ግን ለነሱ ወይም የተገደለው ሰው በኢሳ ዓለይሂ ሰላም ወይም በማርያም ልጅ ተመሰለ። እነዛም በእርሱ ነገር የተለያዩት ከእርሱ ወይም በመግደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም። ሰዎች ተመሰለ የሚለውን እስቲ ያው ሃይማኖት ነው፣ ሁለት ምሳሌዎችን ይቀርባሉ። ለፈጣሪ መጀመሪያ ምንም ከባድ ነገር የለም። ሰዎች እኛ ከባድ የምንላቸው ምድርና ሰማይ ናቸው። ምድር የተሸከመችውን ፈጣሪ ብቻ ነው የሚያውቀው። መጀመሪያ ሕይወት ያላቸውን ነገሮች ሰውንም ጨምሮ ማለት ነው። ሳር ቅጠሉን፣ ተራራ ሸንተረሩን፣ ጋራዎችን፣ ባህሮችን ሰው ልጅ የሰራቸው እንደ ጋራ የሚከብዱትን ከባድ ነገሮችን ሁሉ የተሸከመች ነች። ለእኛ ከባድ ነች። ቀጥሎ ሰማይን እያት። ሰማይ የያዘችውን ከዋክብትና ፀሐይና ጨረቃን ከላይ ያሉት መላእክቶች አላህ ብቻ ነው የሚያውቀው ክብደታቸውን። አንድ ኮከብ ፈጣሪን ክብደት ነው፣ ክብደቷን ፈጣሪ ነው የሚያውቀው። ይህ ሁሉ የሰራው ምድር ሁኚ ሰማይ ሁኚ በሚል ነው። ታዲያ إنما أمره إذا أراد شيئا أن يقول له كن فيكون ይላል። ተመልከቱ። አንድን ነገር ማስገኘት ይሁን መፍጠርን ባሻ ጊዜ ሆን ይለዋል፣ ይሆናል። ተመልከቱ። ለፈጣሪ ምንድን ነው ከባድ ነገር ያለን? አሁን ከገባን ሰውን ወደ ሰው ተመሰለ የሚለው ሊገባን ይችላል፣ በጣም ቀላል መሆኑን። ለፈጣሪ ግን ከባድ ነገር፣ ለእኛ ከባድ አለ፣ ግን ለፈጣሪ ከባድ ነገር የለም። ምሳሌ የምናደርገው ማርያም ወይም መርየም ጅብሪል ኃይሎቹ ብርቱ የሆነው ክንፎቹ ተወግዶ ነው ወጣት በሰው ምስል ሆኖ ቀረባት። ውብ የሆነ ወጣት። ፈጣሪ ፈሪ ከሆንክ፣ አላህ የምትፈራ ከሆነ አትቅረበኛለች። ሰው እንዳውም ውብ የሆነ መሰላት እሱ ያ ክንፎቹ ያላወቀ ሰው ያው መግለጽ ጥሩ ነው። ብዙ ክንፎች አሉት። ሁለቱ ብቻ ፀሐይ መውጫና ፀሐይ መግቢያን ይሸፍናል። ይህ ክንፎቹ አንዱ ከመታው እቺ መረድ ሊገለብጣት አፈር ድሜ ነው የሚያስበላት በአንዱ ክንፉ። ያ ክንፉን ተመልከቱ። ፈጣሪ ሆን ብል ብቻ ወጣት በሰው ተመሰለ፣ ቀረባት። ያ ክንፉ የለም። ውብ ወጣት ሆኖ የመጣው ሰው ልጅ ሰው ተመስሎ አንድ ይሄ ነው። ሁለተኛ ይሄ እንኳን ይበቃ ነበር። ሁለተኛ ታላቁ የሃይማኖት አባትና የፈጣሪ ወዳጅ ነቢይ ኢብራሂም ዓለይሂ ሰላም ወይም አብርሃም ቤት የገቡት ከአንድ በላይ ናቸው። ወጣቶች በሰው ተመስሎ ነው ውቦች ሆነው የገቡት። ወደ ታሪኩ ልንገባ አይደለም። አብርሃም እንኳን አላወቃቸውም። ለሰው ልጅ ለመመገብ በቅ ጥሩ የሆነ ካሉት የቤት እንስሳዎች ውስጥ አርዶ ያቀረበላቸው። እጃቸው መዘርጋት ዝም ብሎ ያዩታል። ፈራቸው ይላል። ደነገጠ፣ ወደኋላ አለ። አትፍራ አሉት። ይህ ሁለቱ ይበቀናል። ተመሰለ የሚለው ስለዚህ ያ እናንተ ስጋውን ደሙን ቆራርጣችሁ በመግረፍ ብቻ ተመልከቱ፣ ያለ ርህራሄ ፈጣሪ ማስረጃና አስረጂ ሳይኖር፣ መስካሪ የሚከተለው ነገር ሳይኖር፣ የነቢያቶች በቂ ምስክር ሳይኖር ለእኛ ስል ተሰቀለ፣ ተገረፈ። ያ የተመሰለው ሰው ስጋና አጥንቱ ነው የተበታተነው በግርፋት ብቻ። ሰዎች እውነተኛ ታላቁን ባለሟል ክብራችንን እንደሰከረ መጀመሪያ ደሙን ለመጠጣት ነበር አሰቡት። በኋላ ነገሩን ቀይሮ ያለ ማስረጃ ፈጣሪ እኮ ከአስረጂ ጋር ነው ውድቅ የሚያደርግብን።
ስለዚህ ተመሰለ የሚለው ሁለቱ ማስረጃዎች ይበቃናል። ሰዎች የሚገርመው ነገር ሊገሉት ወይም ራሳቸውን ለመስቀልና ሊጫወቱበት የፈለጉትን ነቢይ ለእኛ ኃጢአታችን ተሰቀለ ማለታችን ነው። ፈጣሪ ግን ቅድም ሰምተናል፣ እደግመዋለሁ። ሱረቱል ወይም የኮከብ ምዕራፍ ቁጥር 36፣ ቁጥር 37፣ ቁጥር 38 ላይ በሶስት የታሪክ ቁጥሮች ላይ ሙሳ ዓለይሂ ሰላም ወይም ሙሴና ነቢይ ኢብራሂም ዓለይሂ ሰላም ወይም አብርሃም ጽሁፎች ውስጥ ባለው ነገር አልተነገረምን? ወይም እርሱም ኃጢአትን ተሸካሚ ነፍስ የሌላይቱን ኃጢአት አትሸከምም የሚል አልተገለጸላችሁም ይላል ፈጣሪ ከነ ማስረጃው አስረጂው። እናንተ ከየት አመጣችሁ? እስቲ ማስረጃ ካለችሁ ተሰቀለ የሚለው የሚገርመው ቅድም ያልኩት ለዚህ ነው። ሊጫወቱ የተፈለጉት ነቢይ ሱብሓነላህ አላህ አልሰጣችሁ። ተመሰለ እንዴት ለምትሉት በቂ ማስረጃ ነው ሰዎች። ቁጥር 158 ላይ ይልቁንም አላህ ወይም ፈጣሪ ወደ እርሱ አነሳው። አላህም ወይም ፈጣሪም አሸናፊ ጥበበኛ ነው። ቁጥር 159 ላይ ከመጽሐፉ ሰዎች ገደልነው ከማለታቸው በፊት በእርሱ በኢሳ ዓለይሂ ሰላም ወይም በማርያም ልጅ በእርግጥ የሚያምን እንጂ ወይም አንድም የለም። በአኺራ ወይም በትንሣኤም ቀን በእነሱ ላይ መስካሪ ይሆናል። ሰዎች የፈጣሪ ነቢይ መሆኑን ካረጋገጡና ካመኑበት በኋላ ሊገሉት ሲሞክሩ ለምን ዝም አሉ? በዚህ ስራቸው በትንሣኤ ቀን በእነሱ ላይ መስካሪ ይሆናል ማለት ነው። አዋቂ በሁሉም ነገሮች ፈጣሪ ብቻ ነው። ቁጥር 162 ላይ ግን ከነሱ ውስጥ በእውቀት የጠለቁና ምእምናኖቹ በአንተ ላይ በተወረደውና ከአንተም በፊት በተወረደው መጽሐፍ የሚያምኑ ሲሆኑ ሰላትንም ደንቡን ጠብቀው ሰጋጆችን ወይም እናመሰግናለን፣ ዘካንም ወይም ምጽዋትንም ሰጪዎቹ በአላህና ወይም በፈጣሪና በመጨረሻው ቀን አማኞቹ እነዛ ታላቅ ምንዳን በእርግጥ እንሰጣቸዋለን። ሁሉም ያው ኦሪትና ወንጌል ሰዎች ከሃዲዎች አይደሉም። ከነሱ ውስጥ በነቢዩ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሌሎችም ነቢያቶች የሚያምኑ በመጽሐፎቻቸው የሚያምኑ እኩል ሁሉም ነቢያቶች ናቸው ብለው የሚያምኑ አሉ። ለነሱ ነው አኺራም ወይም መጨረሻው ቀን አማኞች አለ ብሎ አኺራም የሚያምኑ ሰዎች እነዛ ታላቅን ምንዳ በእርግጥ እንሰጣቸዋለን ይላል። ቁጥር 163 ላይ እኛ ወደ ኑህና ከእርሱ በኋላ ወደ ነበሩት ነቢያት እንዳወረድን ወደ አንተም ነቢዩ መሐመድን ማለት ነው ሰለላሁ ዐለይሂ ወሰለም አወረድን። ወደ ኢብራሂምም ዓለይሂ ሰላም ወይም ወደ አብርሃምም ወደ እስማኤልና ወደ እስሐቅም ወደ ያዕቆብም ወደ ነገዶችም ዓለይሂ ሰላቱ ወሰላም ወደ ኢሳም ዓለይሂ ሰላም ወይም ወደ የማርያም ልጅም ወደ አዩብ ወደ ዩንስም ወደ ዮናስም ወደ ሃሩንና ወደ ሱሌይማንም ወይም ሰለሞንም አወረድን ዓለይሂ ሰላቱ ወሰላም። ለዳውድም ዘቡርን ሰጠነው። ሰዎች አላህ ወይም ፈጣሪ ለነቢያቶች ሁሉ መጽሐፎች እንዳወረደ ወይም እንደሰጣቸው በመጽሐፎቹ የጽሁፍ ማስረጃና አስረጂ አለ። ያለ አስረጂ መናገር ተገቢ አይደለም። ከዚህ በፊት የምናገረው ነገር አለ። ፈጣሪ ቁርአንን ፈጣሪ አላወረድም ለሚሉት አንድ ማስረጃ በቂ ይበቃናል። የምእምናን ምዕራፍ ቁጥር 91 ላይ እንዲህ በላቸው፣ ያንን ብርሃንና ለሰዎች መሪ ሆኖ ሙሳ ዓለይሂ ሰላም ወይም ሙሴ ያመጣውን መጽሐፎች ክፍልፍሎች አድርጋችሁ የምታነቡትን ማን አወረደው ይላል። ማስረጃና አስረጂ ካላቸው የፈጣሪ መስካሪ የነቢያቱ በቂ የሆነ የመላእክቶችም ምስክርነት ካላቸው አቅርቡ ማለት ነው። እዚህ ግን እሱ ፈጣሪ ሆኖ ማንም አይጠይቀው እንኳን ለሁሉም ነቢያቶች እንዳወረደ ይመሰክራል። ነቢያቶች ይመሰክራሉ።
ቁጥር 164 ላይ 64 ይቀጥላል። ቁጥር 164 ላይ ከዚህም በፊት በአንተ ላይ በእርግጥ የተረክናቸውን መልእክተኞች ወይም እንደ ላክን። አላህም ሙሳን ዓለይሂ ሰላም ወይም ሙሴን ማነጋገርን አነጋገረው። ያው ይሄ ነው ሙሴ ፈጣሪን ከሌላ ነቢያቶች ለየት ባለ ሁኔታ አንድም ነቢይ ቀጥታ ፈጣሪን ያናገረ የለም። ሙሳ ዓለይሂ ሰላም አናገረው፣ ይሄ አናገረው ይላል፣ አነጋገር ነው ይላል። ማስረጃ ነው ሰዎች፣ ሃይማኖት ነው። እንደዚህ ሃይማኖት ላይ ማስረጃ ከሌለ ዋጋ የለውም። አባቶች እዚህ ውስጥ መግባት አይችሉም። ሰዎች ፍላጎት መግባት አይችልም። ፍላጎት ከሆነ ከሃይማኖት ውጪ ማውራት ይቻላል። ልብ በሉ ሰዎች፣ ቁጥር 165 ላይ ከመልእክተኞቹ በኋላ ለሰዎች በአላህ ላይ ወይም በፈጣሪ ላይ አስረጂ እንዳይኖር አብሳሪዎችና አስፈራሪዎች የሆኑትን መልእክተኞች ወይም ላክን። አላህም አሸናፊ ጥበበኛ ነው። ሰዎች አላህ ወይም ፈጣሪ ማንም ሊጠይቀው የማይችል ሁሉንም ጠያቂ የሆነው ፈጣሪ እንኳን ምንም ምሕረትና ረሕመት ወይም እዝነት የሌላት በትንሣኤ ወይም በአኺራ የምሩ ወይም ከደግ ነገር መካን የሆነው ቀን ምንም ለሰዎች ምክንያት እንዳይኖራቸው አስረጅም እንዲሆንባቸው መልእክተኞች ላከ። የሰው ልጆች ወይም የኦሪትና የወንጌል ባለቤቶች ያለምንም ማስረጃና አስረጂ ሳይኖራቸው ወይም የነቢያቶች ምስክርነትም ሳይኖር ከአባቶቻችን ሰማን በሚል ያምናሉ። ወይም በቂ ማስረጃና አስረጂ ያላቸውን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ይሳደባሉ። የሃይማኖት ነገሮች ላይ ማስረጃና አስረጂ እንጂ መዛለፍ፣ ጠብና ጥላቻ አጥብቆ የተከለከሉ ናቸው። ልብ በሉ ቁጥር 166 ላይ ግን አላህ ወይም ፈጣሪ በአንተ ላይ ባወረደው ይመሰክራል። በእውቀቱ አወረደው፣ መላእክቱም ይመሰክራሉ። መስካሪም በአላህ ወይም በፈጣሪ በቃ። ይሄ መብራት አያስፈልገውም፣ ግን እደግመዋለሁ። ሰዎች ልብ ይበሉ። ቁጥር 166 ላይ ግን አላህ ወይም ፈጣሪ በአንተ ላይ ባወረደው ይመሰክራል። በእውቀቱ አወረደው፣ መላእክቱም ይመሰክራሉ። መስካሪ በአላህ ወይም በፈጣሪ በቃ። ሃይማኖት ይሄ ነው። ሰዎች ወይም የኦሪትና የወንጌል ባለቤቶች ከፈጣሪ ከቃሉ የጽሑፍ ማስረጃና ምስክርነት ለሚያምኑ ሁሉ ከምቀኝነትና ከጥላቻ ከአድሎ ለራቀ እውነትን ብቻ ለሚከተል በቂውና ከፈጣሪ ማስረጃና አስረጂ ማለት ይህ ነው። ሃይማኖት ስለሆነ ሌላውማ ታምራትን ወይም ሙጂዛና ከራማን እየተመለከቱ በኦሪትና ወንጌልም በቁርአንም ማስረጃና አስረጂ ከታላላቅ ነቢያቶችም ምስክርነት እያዩ ወይም እየተመለከቱ እምቢተኛና አመጠኛ የሆኑ ናቸው። የልጅ ልጆቻቸውም ተከተሏቸው ያለ ማስረጃ። ቁጥር 167 ላይ እነዛ የካዱት ወይም የከፈሩት ከአላህም ወይም ከፈጣሪም መንገዶች ያገዱት ወይም ከእውነት የራቀን መሳሳት በእርግጥ ተሳሳቱ። ቁጥር 168 ላይ እነዛ የከፈሩት ወይም የካዱ የበደሉም አላህ ወይም ፈጣሪ የሚምራቸውና ወይም ቅን መንገድን የሚመራቸው አይደለም። ቁጥር 169 ላይ ግን በውስጧ ዘለዓለም ዘውታሪዎች ሲሆኑ የገሃነም ወይም የአዛብን መንገድ ይመራቸዋል። ይህም በአላህ ወይም በፈጣሪ ላይ ገር ነው። ቁጥር 170 ላይ እናንተ ሰዎች ሆይ መልእክተኛው እውነትን ከጌታችሁ አመጣላችሁ፣ እመኑ፣ ለእናንተ የተሻለ ወይም ይሆናል። ብትከፍሩም ወይም ብትክዱም ወይም አትጎዱትም። በሰማያትና በምድር ያለው ሁሉ የአላህ ወይም የፈጣሪ ነውና አላህም አዋቂ ጥበበኛ ነው። በቁጥር 70 ጋር ተመሳሳይ የሆነ ቃል ሙሳ ዓለይሂ ሰላም ተናገረ። የእስራኤል ልጆች ታላላቅ ታምራቶችን እየተመለከቱ ባህሩ ለነሱ ለሁለት ሲከፈሉ በክደት ብዙ ጊዜ ሲያሰቃዩት እናንተ የእስራኤል ልጆች ሆይ፣ እናንተ ቀርቶ በዓለማት ያሉት ሁሉ ሰዎች ቢክዱ አላህን አይጎዱትም አላቸው። እውነቱን ነው። የሚጠቅመው የለም፣ የሚጎዳው የለም። ልብ በሉ ሰዎች። ቁጥር 171 ላይ እናንተ የመጽሐፉ ወይም የኦሪትና የወንጌል ሰዎች ሆይ፣ በሃይማኖታችሁ ወሰንን አትለፉ፣ በአላህም ወይም በፈጣሪም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ ዓለይሂ ሰላም ወይም የማርያም ልጅ የአላህ ወይም የፈጣሪ መልእክተኛ ወደ መርየም ወይም ማርያም የጣላት ወይም ሆነ ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመልእክተኞቹም እመኑ ወይም አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ ወይም ፈጣሪ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። መመኪያም በአላህ በቃ። ሰዎች አላህ ልጅ ቢኖረው ማንም አይፈራም፣ የሚፈራው ህዝብም የለም። እንዳውም አስረጂ እንዲሆን መጀመሪያ ፈጣሪ ቃሉ፣ ጥያቄው፣ መልሱ በትክክል በልብ ላዳመጠ ሰው አሳማኝና እውነተኛ ነገር ነው። ወዲያውኑ ያሳምንሃል፣ ወይንም ባለጌ ከሆነም አፉን ያዘጋዋል። ምክንያቱም ልጅ ብኖረኝ እናንተ እንመጣበታል፣ እናንተ ሳትሆኑ እኔን እንዳለሁ ወይም ፈጣሪ መኖሩን ያሳወቋችሁ ነቢያቶች ነበሩ። ለልጄ ተገዢና መስካሪም የሚሆኑት አባቶች አይደሉም ይላል። ግን ልጅ እንደሌለው ሁሉም ነቢያቶች ይመሰክራሉ። ግልጽ ነገር ደግሞ መቀበል ጥሩ ነው። አባቶች አይደሉም፣ ነቢያቶች ነበሩ። መጀመሪያ ለልጁ ተገዢና መስካሪዎች ለጥ ብሎ እኛም ከዛ ለጥ ብለን የምንገዛው። ቁጥር 172 ላይ አልመሲህ ወይም የማርያም ልጅ ለፈጣሪ ባሪያ ከመሆን ፈጽሞ አይጠየፍም። ቀራቢዎቹ የሆኑት መላእክትም ወይም አይጠየፉም። እርሱን ከመገዛት የሚጠየፍና የሚኮራም ሰው ወይም ፈጣሪ ሁሉንም ወደ እርሱ በእርግጥ ይሰበስባቸዋል። የኦሪትና የወንጌል ሰዎች ሆይ፣ የአላህ ወይም የፈጣሪ ቃል በጽሁፍ ከአስረጂ ጋር እየተገለጸ ነው። ሰዎች ሁሉም ነቢያቶችም ለፈጣሪ ቀራቢ የሆኑት ከነቢያቶችም የበለጠ ቀራቢ የሆኑትም የአላህ ባሪያዎች ናቸው። ከመላእክቱም የሚጠየፉ የሉም። ስለዚህ የማርያም ልጅ የፈጣሪ ልጅ ነው ወይም የማርያም ልጅ ፈጣሪ ነው የምትሉ ከሆናችሁ ከፈጣሪ ከቃሉ የጽሁፍ ማስረጃና አስረጂ ከታላላቅ ነቢያቶችም እና ከነቢያቶችም 8 ያላነሱ ምስክርነትን ያለው ማቅረብ ብቻ ነው። ስድብና መጥፎ ቃል አስረጂ አይሆንም። ቁጥር 173 ላይ እነዛማ ያመኑት መልካሞችንም የሰሩት ምንዳዎቻቸውን ይሞላላቸዋል። እነዛንም የተጠየፉትና የኮሩትንማ አሳማሚን ቅጣት ይቀጣቸዋል። ከአላህም ወይም ከፈጣሪም ሌላ ለነሱ ዘመድና ረዳትን አያገኙም። ሱረቱል አልማኢዳ ወይም የማኢድ ምዕራፍ ቁጥር 12 ላይ አላህም ወይም ፈጣሪም የእስራኤልን ልጆች የጠበቀ ቃል ኪዳን በእርግጥ ያዘባቸው፣ ከነሱም 12 አለቆች አስነሳን። አላህም ወይም ፈጣሪም አላቸው፣ እኔ ከእናንተ ጋር ነኝ። ሶላትን ብታስተካክሉ፣ ግዴታ ምጽዋትንም ወይም ዘካንም ብትሰጡ፣ በመልእክተኞችም ብታምኑ ብትረዷቸውም፣ ለአላህም ወይም ለፈጣሪ መልካም ብድርን ብታበድሩ ከኃጢአቶቻችሁ ከእናንተ በእርግጥ አብሳለሁ። ከስሮቻቸው ወንዞች የሚፈሱባቸውን ገነቶችም በእርግጥ አገባቸዋለሁ። ከዚህም በኋላ ከእናንተ የካደ ሰው ቀጥተኛው መንገድ በእርግጥ ተሳሳተ። ቁጥር 13 ላይ ቃል ኪዳናቸውንም በማፍረሳቸው ረገምናቸው፣ ልቦቻቸውንም ደረቆች አደረግን። ቃላትን ከቦታዎቻቸው ይለውጣሉ። በእርሱም ከታዘዙበት ነገር ፋንታን ተዉ። ከእነርሱም ጥቂቶቹ ሲቀሩ ከነሱ የሆነን ካፊርነት ወይም ክደት የሚታወቅባቸው ከመሆን አትወገድም።
ከእነርሱም ይቅርታ አድርግ እለፋቸውም፣ አላህ ወይም ፈጣሪ መልካም ሰሪዎችን ይወዳልና። ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ማለት ነው። የኦሪትና የወንጌል ሰዎች ላይ ክደት የሚታወቅባቸው ስለሆነ አትዘን ወይም አትርገማቸው ማለት ነው። ልብ በሉ ቁጥር 14 ላይ ከዚያም እኛ ክርስቲያኖች ነን ካሉትም የጠበቀ ቃል ኪዳናቸውን ያዝን፣ በእርሱም ከታዘዙበት ነገር ፋንታን ተዉ። ስለዚህ እስከ አኺራ ወይም ትንሣኤ ቀን ድረስ በመካከላቸው ጠብንና ጥላቻን ጣልንባቸው። አላህም ወይም ፈጣሪም ይሰሩት የነበሩትን ሁሉ በእርግጥ ይነግራቸዋል። ቁጥር 15 ላይ ልብ በሉ ሰዎች። ቁጥር 15 የመጽሐፉ ወይም የኦሪትና የወንጌል ባለቤቶች ሆይ ከመጽሐፉ ትሸሽጉት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ ከብዙም የሚተው ሲሆን መልእክተኛችን ወይም ሙሐመድ በእርግጥ መጣላችሁ ሰለላሁ ዐለይሂ ወሰለም ከአላህም ወይም ከፈጣሪ ዘንድ ብርሃንና ገላጭ መጽሐፍ በእርግጥ አመጣላችሁ። እስላሞች እውነተኛ የፈጣሪ ቃልና ማስረጃና አስረጂ ለሰዎቹ ወደ ጥላቻና ስድብ ብቻ ሆነ። ነቢያችን ፈጣሪ ነው ወይም አላህ ነው ያላቸው። የመጽሐፉ ሰዎች ብሎ ኦሪትና ወንጌልን ሰዎች ጠቅሶ ከመጽሐፉ ትሸሽጉት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ ከብዙም የሚተው ሲሆን መልእክተኛችን ወይም ሙሐመድ በእርግጥ መጣላችሁ ይላል። በእርግጥ ሰለላሁ ዐለይሂ ወሰለም ይህ እውነተኛ ቃል ነው ለሰዎቹ መጨረሻ ጥላቻ። እንደዚህ አይነት ቃላቶች አሉ ለነሱ ስድብና ጥላቻ የሆነው ሰዎች። ቁጥር 16 ላይ አላህ ወይም ፈጣሪ ውዴታውን የተከተሉትን ሰዎች የሰላምን መንገዶች በእርሱ ይመራቸዋል፣ በፍቃዱም ከጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛው መንገድ ይመራቸዋል። ቁጥር 17 ላይ እነዛ አላህ ወይም ፈጣሪ እርሱ የመርየም ልጅ አልመሲህ ወይም የማርያም ልጅ ነው ያሉ በእርግጥ ከፈሩ ወይም ካዱ። የመርየም ወይም የማርያምን ልጅንም እናቱንም በምድር ያለውን ሁሉ ለማጥፋት ብሻ ከፈጣሪ ማዳንን የሚችል ማን ነው በላቸው። የሰማያትና የምድር የመካከላቸውም ንግስና የአላህ ብቻ ነው። የሚሻውን ይፈጥራል። አላህም ወይም ፈጣሪም በነገሩ ሁሉ ላይ ቻይ ነው። ሙሴን እንዳለው ነው። ሙሴ ነው ያለው። ብትሻ መጀመሪያውኑ ሰዎቹ በክደት ክዳት ሲያበዙ ታጠፋቸው ነበር፣ እኔንም ታጠፋኝ ነበር፣ ቅሌዎቹ ባጠፉት አታጥፈና ይላል። እዚህ ላይም ደግሞ ፈጣሪ ራሱ ነው። ማርያምንም የማርያምን ልጅ በዓለም ያሉትን ቢያጠፍ ለማጥፋት ቢሻ ከሱ ማዳን የሚችል ማን ነው ይላል። እውነት ነው፣ ማንም የለም። ሰዎች ሙሳም ራሱ መሰከረ ማንም እንደሌለ። ቁጥር 18 ይቀጥላል። ቁጥር 18 ላይ አይሁዶችና ክርስቲያኖችም እኛ የአላህ ወይም የፈጣሪ ልጆችና ወዳጆቹ ነን አሉ። ታዲያ በኃጢአቶቻችሁ ለምን ያሰቃያችኋል? አይደላችሁም፣ እናንተ ከፈጠራቸው ሰዎች ናችሁ በላቸው። ለሚሻ ሰው ይምራል፣ የሚሻውንም ሰው ይቀጣል። የሰማያትና የምድር በመካከላቸውም ያለ ሁሉ ንግስና የአላህ ወይም የፈጣሪ ብቻ ነው። መመለሻውም ወደ እርሱ ብቻ ነው። ሰዎች ወይም የኦሪትና የወንጌል ባለቤቶች እውነትን የምንሰማና የምንቀበል ከሆነ ይህ ቃል ከ100,000 ዓመታት ወይም ከ2000 ወይም 1400 ዓመታት በፊት የሰው ልጅ የሚናገረው ቃል ሊሆን አይችልም። አቅሙም እውቀቱና ችሎታውም አይኖራቸውም። እውነት የፈጣሪ ቃል መሆኑን ልቦቻችሁ ያውቃል። ፈጣሪ ልጆች የሉትም፣ ወዳጆች አሉት። እንደ ነቢይ ኢብራሂም ዓለይሂ ሰላም ወይም አብርሃም ያሉት ወይም የፈጣሪ ትእዛዞች የተገዙ ለፈጣሪ ትእዛዞች የተገዙና ርህሩሆቹ የሰውን ሃይማኖት የማይዛለፉ ምእምኖች ናቸው። ሰዎች ልብ ይበሉ። ቁጥር 19 ላይ እናንተ የመጽሐፉ ወይም የኦሪትና የወንጌል ሰዎች ሆይ አብሳሪና አስፈራሪ አልመጣልንም እንዳትሉ ከመልእክተኞች በመቋረጥ ወይም በመጨረሻ ጊዜ ላይ ሲሆን ወይም ሕጋችንን የሚያብራራ ሆኖ መልእክተኛችን በእርግጥ መጣላችሁ። አብሳሪና አስፈራሪም በእርግጥ መጣላችሁ። አላህም ወይም ፈጣሪም በነገሩ ሁሉ ላይ ቻይ ነው። ሰዎች ወይም የኦሪትና የወንጌል ባለቤቶች የፈጣሪ መጽሐፎች ላይ መጀመሪያውኑ ሃይማኖት በመሆኑ ባሮቹ እንዳይሳሳቱ ከነታምራቱ ለአስረጅነትም ለነቢያት ከነስማቸው ከፈጣሪ ከቃሉ እንዳላቸው ይገልጻል። እያንዳንዳቸው ከነ ማስረጃ ጋር ማለት ነው፣ ከስማቸው ጋር። አመጠኞች ሰዎች ነቢይ አይደለህም ብለው እንዳይከራከሩ ወይም በመጨረሻ ዘመን ጊዜ ላይ ሲሆን እንቢተኛና አመጠኛ ሁሉ ነቢይ ነኝ እንዳይል በሁሉም በኦሪትና በወንጌል በቁርአንም ውስጥ ከላይ እንደተነበበው ይገለጻል። እደግመዋለሁ፣ ልብ ይበሉ ሰዎች። እነዚህ ከባድ ነገሮች ሰዎች የምንሳሳት ስለሆነ እደግመዋለሁ። ልብ ይበሉ። ቁጥር 19 ላይ እናንተ የመጽሐፉ ወይም የኦሪትና የወንጌል ሰዎች ሆይ አብሳሪና አስፈራሪ አልመጣልንም እንዳትሉ ከመልእክተኞች በመቋረጥ ወይም በመጨረሻ ጊዜ ላይ ሲሆን ወይም ሕጋችንን የሚያብራራ ሆኖ መልእክተኛችን በእርግጥ መጣላችሁ፣ አብሳሪና አስፈራሪም በእርግጥ መጣላችሁ። አላህም ወይም ፈጣሪም በነገሩ ሁሉ ላይ ቻይ ነው። ሰዎች ፈጣሪ እውቀት ሰጣቸው ሰዎች እንኳን አንድ ነገር ሲጽፉ መግቢያ ይሉና መጨረሻ ደግሞ መጨረሻ ብለው ወይም መደምደሚያ ብለው ያጠቃልላሉ። ፈጣሪ እንዴ መጀመሪያውኑ ነቢያት እንደሚልክ ገለጸ ለአዳም ልጆች በመጽሐፉ አለ ከአስረጂ ጋር። ከዛም አከታትሎ ከነ ማስረጃው ላከ። የተከተላቸው ሰው ይድናል ከነ ስማቸው ከአስረጂ ጋር። ደግሞ መጨረሻ ሲሆን ሙሐመድን ሰለላሁ ዐለይሂ ወሰለም ላክን አለ። ማስረጃና አስረጂ ነው። ከሱ በኋላ አስረጂ ያለው በመጽሐፉ በኦሪትና ወንጌል አልተገኘም፣ የለም። 1400 ዓመት በላይ ነው። እውነት በመሆኑ እስካሁን ድረስ ማስረጃ ያለው በመጽሐፉ የለም። መጀመሪያ መምጣት አልመጣት ሳይሆን በመጽሐፉ አስረጃ ያለው ነቢይ የለም። ግን መጨረሻ ነቢይ መሆኑን ገለጸ። ማስረጃም ነው ሰዎች። ቁጥር 20 ላይ ሙሳም ወይም ሙሴም ዓለይሂ ሰላም ለህዝቦቹ ባለ ጊዜ ወይም አስታውስ፣ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም አስታውስ ማለት ነው። ቁጥር 20 ህዝቦቼ ሆይ የአላህን ወይም የፈጣሪን ጸጋ በውስጣችሁ ነቢያትን ባደረገና ነገስታትም ባደረጋችሁ ለዓለማትም ለአንድም ያልሰጠውን ችሮታ በሰጣችሁ ጊዜ በእናንተ ላይ ወይም ያደረገውን ጸጋ አስታውሱ። ነቢዩ መሐመድን ነቢዩ አይደለም ነቢዩ ሙሳ ነቢዩ ሙሴ ወይም ሙሳ ዓለይሂ ሰላም አላህ ይላል። አስረጂም ነው። የነቢያቶች አስረጂ ማለት በመጽሐፉ ላይ ወይ አራህማን ወይ አላህ ብለው ይጠራሉ። አስረጃቸው ይሄ ነው። ቁጥር 21 ላይ ህዝቦቼ ሆይ ያችን አላህ ወይም ፈጣሪ ለእናንተ ያደረጋትን የተቀደሰችውን መሬት ግቡ፣ ወደ ኋላችሁም አትመለሱ፣ ከሳሪዎች ሆናችሁ ትመለሳላችሁና። ያው ቅድም ያልኩት ሙሴን ካፊሮች ናቸው፣ እስላሞችን ነው፣ ካፊሮች ናቸውና ወደ ኋላ አትብሉ። አላህ አዘዘን። ዙሪያው የተቀደሰው የተባረከው ታላቁ መስጊድ ላይ ካፊሮች ሰነማቸውን በእጆቻቸው የሰሩትን ቅርጽ እዛ ውስጥ ሞልተው ይጨፍራሉ። ካፊሮች ስለሆኑ በግልጽ ነው አውጧቸው ያለው። ለዚህ ነው እስላሞች አላህ ነቢዩን ያዘዘውን መከተል ነው። አንድ ነቢያችን እንመጣበታለን ብዙ ሱራዎች ላይ አስረጂ እንደሆንባቸው አንተ አብሳሪ ነህ፣ አስፈራሪ ነህ፣ አስጠንቃቂ ነህ፣ ነገ በእነሱ ላይ ምስክር እንድትሆን ከሚለው ውጪ በኃይል አባር የሚል ወይም በኃይል ወደ እስልምና አምጣ የሚል የለም። ሰዎች እዚህ ላይ አሁን ግልጽ የሙሴን እንኳን የሚጠቅሱ ከሆነ ካፊሮች ብሎ ነው ግልጽ ነው ያስቀመጠው። ልብ በሉ። ቁጥር 22 ላይ ሙሳ ዓለይሂ ሰላም ወይ ሙሴ ሆይ በእርሷ ውስጥ ሀያላን ህዝቦች አሉ፣ ከእርሷም እስከሚወጡ ድረስ እኛ ፈጽሞ አንገባትም፣ ከእርሷም ቢወጡ እኛ ገቢዎች ነን አሉ። ሰዎቹ ሀያሉ ኃይል ሙሉ ሁሉ ኃይል በሙሉ የፈጣሪ መሆኑን ረስተው እዛ ውስጥ ሀያላን ሰዎች አሉ፣ እኛ በፍጹም አንገባም እያሉ ነው። ነቢያቸውን እየተከራከሩ ነው። ቁጥር 23 ላይ ከነዛም ወይም አላህን ወይም ፈጣሪን ከሚፈሩትና ፈጣሪም በእነሱ ላይ ከለገሰላቸው የሆኑ ሁለት ሰዎች በእነሱ ወይም በሀያሎቹ ላይ በሩን ገቡ። በገባችሁትም ጊዜ እናንተ አሸናፊዎች ናችሁ፣ ምእምናንም እንደሆናችሁ በፈጣሪ ላይ ተመኩ አሉ። ሁለቱ ሰዎች ዮሺ እና ካሌብ ናቸው። ቁጥር 24 ላይ ሙሳ ዓለይሂ ሰላም ወይም ሙሴ ሆይ በውስጧ እስካሉ ድረስ እኛ ፈጽሞ ምን ጊዜም አንገባትም። ስለዚህ ሂድ አንተና ጌታ ተጋደሉ፣ እኛ እዚህ ተቀማጮች ነን አሉ። ሰዎቹ ከፈጣሪና ከነቢያቸው ትእዛዝ ወጡ ወይንም እምቢተኛ ሆኑ። ቁጥር 25 ላይ ጌታዬ ሆይ እኔ ራሴንና ወንድሜን በቀር ወይም ላስገድድ አልችልም፣ በእኛና በአመፀኞቹም ሕዝቦች መካከል ለይ አለ። ያ ተመልከቱ፣ በሃይማኖት ማስገደድ የለም። ስለዚህ በእኛ በእነሱ መካከል ፍረድ ማለት ነው። ለይ በእኛ መካከል አለ። ቁጥር 26 ላይ እርሷም ወይም የተቀደሰችው መሬት በእነሱ ላይ 40 ዓመት እርም ወይም ሐራም ናት፣ በምድረ በዳ ይንከራተታሉ። በአመጠኞች ሕዝቦች ላይ አትዘን አለው። ቅጣታቸው ይህ ነው። በትንሣኤ ቀን ወይም በአኸራ ቀን ፈጣሪ ያውቃል። ቁጥር 48 ላይ ወደ አንተም መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና በርሱ ላይ ተጠባባቂ ሲሆን በእውነት አወረድን። በመካከላቸውም አላህ ወይም ፈጣሪ ባወረደው ሕግ ፍረድ። እውነቱም ከመጣልህ በኋላ ዝንባሌዎቻቸውን አትከተል። ከእናንተም ለሁሉም ሕግንና መንገድን አደረግን። አላህም ወይም ፈጣሪም ባሻ ኖሮ አንድ ሕዝብ ባደረጋችሁ ነበር። ግን በሰጣችሁ ሕግጋት ሊሞክራችሁ ለያያችሁ። በጎ ስራዎችንም ወይንም ለመስራት ተሽቀዳደሙ። መመለሻችሁ በጠቅላላ ወደ አላህ ወይም ወደ ፈጣሪ ነው። በእርሱም ትለያዩበት የነበራችሁትን ነገር ይነግራችኋል። ቁጥር 49 ላይ በመካከላቸውም አላህ ወይም ፈጣሪ ባወረደው ሕግ ፍረድ፣ ፍላጎቶቻቸውን አትከተል። አላህም ወይም ፈጣሪም ወደ አንተ ባወረደው ከከፊሉ እንዳያሳስቱ ተጠንቀቃቸው ወይም ማለትን አወረድን። ቢዞሩም አላህ ወይም ፈጣሪ የሚሻው በከፊሉ ኃጢአታቸው ሊቀጣቸው መሆኑን እወቅ። ከሰዎቹ ብዙዎቹ አመጠኞች ናቸው። ነቢያችን እንኳን የገብርኤል ማነው ጅብሪል የማይላቸው ኃይሎቹ ብርቱ ሆነው ጅብሪል ወይም ገብርኤል የማይለያቸው የሆኑትን ነቢይ እንኳን አላህም ጥበቃ አላቸውን እንዳያሳስቱ ተጠንቀቃቸው እያለ ነው። እስታዶች ከነሱ ጋር ስትከራከሩ እውነት ለማሳወቅ ለማወቅ በማስረጃና አስረጂ ካልሆነ በስተቀር እንደዚሁ ክርክር ብታደርጉ ሰዎቹ ከባዶች ናቸው እያላቸው ነው። ተጠንቀቁ እያለ ነው። ቁጥር 50 ላይ የመሀይምነትንም ፍርድ ይፈልጋሉን ለሚያረጋግጡ ሰዎች ከአላህ ወይም ከፈጣሪ ይበልጥ ፍርዱ ያማረ ማን ነው? ሰዎች ማንም የለም። ሱረቱል አል አንዓም ወይም የቤት እንስሳዎች ምዕራፍ ቁጥር 7 ላይ በአንተም ላይ በወረቀት የተጻፈን መጽሐፍ ባወረድንና በእጆቻቸውም በነኩት ኖሮ እነዛ የከፈሩት ወይም የካዱ ሰዎች ይህ ግልጽ ድግምት እንጂ ሌላ አይደለም ባሉ ነበር። ቁጥር 8 ላይ በእርሱም ወይም በሙሐመድ ሰለላሁ ዐለይሂ ወሰለም ላይ መልአክ አይወርድለትም ኖራልን አሉ። መልአክን ባወረድንም ኖሮ ወይም ባያምኑ የጥፋታቸው ነገሩ በተፈረደ ነበር፣ ከዛም አይቆዩም ነበር። ቁጥር 9 ላይ ወይም መልእክተኛውን መልአክም ባደረግነው ኖሮ ወንድ ወይም በሰው ምስል ባደረግነው ነበር። በእነርሱም ላይ የሚያመሳስሉትን ነገር ባመሳሰለባቸው ነበር። ሰዎች ፈጣሪ በመጽሐፎች ውስጥ በኦሪትና በወንጌልም ማለት ነው በማስረጃና አስረጂ ጋራ በግልጽ ነው የሃይማኖት መንገዶችን ወይም ነገሮችን ያስቀመጠው። ከመላእክቶቹ ወንዶችን ብቻ ያሉት ወይም የፈጠራቸው መሆኑን ይገልጻል። ከነቢያቶቹም ወንዶችን ብቻ የላከ መሆኑን ከነ ጽሑፍ አስረጂ ከቃሉ ይገልጻል። ያለ አስረጂ የሚናገር ሁሉ የራሱ ፍላጎትና ውሸት ብቻ ነው። ፈጣሪ ከነ ማስረጃው ነው። መጀመሪያውኑ ነቢያቶች ሲልክ መጀመሪያ እንደሚልክ ገለጸ። ከዛም ከነስማቸው ማስረጃ ያላቸውን አከታትሎ ላከ። ሰዎች መጨረሻ ላይ ደመደምኩ አለ። እነዚህ አሁን ሴቱም ወንዱም ነቢይ ነኝ የሚሉት ያለ ማስረጃና አስረጂ የተላኩ ቢሆን ኖሮ ፈጣሪ አይሰለቸውም፣ አይደክመውም። ለምን ሁሉም ነቢያቶች እነዛ የተላኩ ቢሆን ኖሩ ለምን 1 ሚሊዮን አይሆን? በመጨረሻ ዘመን የሚመጡ 1 ሚሊዮን የመኑ ስማቸውን ከዚህ በታች የተዘረዘሩት ብሎ እመኑባቸው ብሎ ከነ ማስረጃ አስረጂ ልክ ነበር። ያለ ፈጣሪ ማስረጃና አስረጂ ራሳቸውን እንደ ነቢይ መቁጠር አንደኛ በመጽሐፎቻቸው እያላገጡ እያሾፉ ነው። ሌላ በታላቁ የማርያም ልጅ ኢሳ በታምራቶች ዓለይሂ ሰላም እያሾፉ ነው። ሰዎች ማስረጃ የላቸውም። ሃይማኖት ከሆነ ከማስረጃ ጋር ነው። ቁጥር 10 ላይ ከአንተም በፊት ነቢይ ሙሐመድን ማለት ነው ሰለላሁ ዐለይሂ ወሰለም ከመልእክተኞች በእርግጥ ተላግጠዋል። በነዛም ከነሱ ባላገጡት ላይ በእርሱ ያላግጡ የነበሩት ነገር ወይም ቅጣት ወረደባቸው። ቁጥር 11 ላይ በምድርም ላይ ሂዱ የአስተባባዮችንም መጨረሻ እንዴት እንደነበር ተመልከቱ በላቸው። ቁጥር 12 ላይ በሰማያትና በምድር ያለው ሁሉ የማን ነው በላቸው። ወይም ሌላ መልስ የለምና የአላህ ነው በል። በነፍሱ ላይ ረሕመትን ወይም እዝነትን ጻፈ። በአኺራ ወይም በትንሣኤ ቀን በእርሱ ጥርጥር የሌለበት ሲሆን በእርግጥ ይሰበስባቸዋል። እነዛ ነፍሶቻቸውን ያከሰሩት ናቸው፣ እነርሱም አያምኑም። ሰዎች አላህ ወይም ፈጣሪ ቃል ግልጽ በሆነ የጽሑፍ አስረጂ የነቢያቶችና የመላእክቶች ምስክርነት ያለው ነው ማለት ነው። ቁጥር 14 ላይ ሰማያትና ምድርን ፈጣሪ ከሆነው አላህ እርሱ የሚመግብ የማይመገብ ሲሆን ሌላን አምላክ ይይዛለሁን በላቸው። እኔ መጀመሪያ ትእዛዝን ከተቀበለ ሰው ሊሆን ታዘዝኩ። ከሙሽሪኮችም ወይም ከአጋሪዎችም ፈጽሞ አትሁን ወይም ተብያለሁ በላቸው። ቁጥር 18 ላይ እርሱም ከባሮቹ በላይ ሲሆን አሸናፊ ነው። እርሱም ጥበበኛ ነው። ጥበበኛው ውስጥ አዋቂው ነው። ልብ በሉ ሰዎች። ቁጥር 19 ላይ በምስክርነትም ከነገሩ ሁሉ ይበልጥ ታላቅ ማን ነው በላቸው። ወይም ሌላ መልስ የለምና ፈጣሪ ወይም አላህ ነው በል። አላህ ነው በእኔና በእናንተ መካከል መስካሪ ነው። ይህም ቁርአን እናንተና የደረሰውን ሰው ሁሉ በእርሱ ላስፈራራበት ወደ እኔ ተወረደ። ከአላህ ጋር ሌሎች አማልክት መኖራቸውን እናንተ ትመሰክራላችሁን በላቸው። እኔ አልመሰክርም በላቸው። እርሱ አንድ አምላክ ብቻ ነው። እኔም ከሸሪኮች ወይም ከምታጋሩት ነገር ንጹሕ ነኝ በላቸው። ልብ በሉ ሰዎች፣ እዚህ ላይ ለዚህ ነው ጥያቄው መልሱና ንግግሩ በልቡ ያዳመጠ ሰው ቀጥታ እጁን በሰጠው ሰው ባያምንም አርፎ ይቀመጣል። ሰዎች ቁጥር 19 ላይ በምስክርነትም ከነገሩ ሁሉ ይበልጥ ታላቅ ማን ነው በላቸው ብሎ ይጠይቃል። ሁሉም ሰው ፈጣሪ እንደሚል ምንም ጥርጥር የለውም። ሌላ የሚል ቅድም እንደነገርኩ ነው ሰዎች እንደነገርኳቸው ነው። ማስረጃና አስረጂ ከኋላው ከባድ ነገር ስላለ ነው። ማስረጃና አስረጂ የፈጣሪ መስካሪ የሚከተለው በቂ የሆነ ቢያንስ 8 ነቢያቶች የመሰከሩ ፈጣሪ ለመሆኑ ወይም ከምስክርነት ከሁሉም ነገር የበለጠ ማን እንደሆነ ፈጣሪ መሆኑን የመሰከሩበት የመላእክቶችም ምስክርነት ያለበት አምጡ ይላል። ከባድ ነው ያልኩት ለዚህ ነው። ስለዚህ ራሱ ስለሚያውቅ ፈጣሪ በምስክርነትም ከነገሩ ሁሉ ይበልጥ ታላቅ ማን ነው በላቸውንና ወይም ሌላ መልስ የለም።
ፈጣሪ ወይም አላህ ነው በላል ካላችሁ፣ እሱ ነው ካላችሁ በእኔና በእናንተ መስካሪ ነው። በእኔና በእናንተ መካከል መስካሪ ነው። ልብ ይበሉ። በእኔና በእናንተ መካከል መስካሪ ነው ያ ፈጣሪ እውነት እሱ ነው ካላችሁ። ሌላውም ይህ ቁርአን እናንተና የደረሰውን ሰው ሁሉ በእርሱ ላስፈራራበት ወደ እኔ ተወረደ ይላል። እስከ አኺራ ቀን ለደረሰ ሁሉ ለሰማ ሰው ይጠይቅበታል። ላስፈራራበት ወደ እኔ ተወረደ ይላል። ከአላህ ጋር ሌሎች አማልክት መኖራቸውን እናንተ ትመሰክራላችሁን? በላቸው። እኔ አልመሰክርም ይላል። በላቸው። እርሱ አንድ አምላክ ብቻ ነው፣ እኔም ከሸሪኮች ወይም ከሚታጋሩት ንጹሕ ነኝ በላቸው ነው። ግልጽ ነው ሰዎች። ይህ ቁርአን አንደኛ ነቢይ በቂ ማስረጃ ምስክርነት የፈጣሪ እንዳላቸው ምንም ክርክር እንደሌለው፣ ሌላውስ መጽሐፉ እስከ አኺራ ድረስ ቁርአን ለደረሰው ሰው ሁሉ ነው የሚለው አስፈራሪ እንደሆነ ይገልጻል። እውነተኛ ቃል ስለሆነ ሰው ከነ አስረጂ ነው። ልብ በሉ ቁጥር 20 ላይ እነዛ መጽሐፍን የሰጠናቸው ልጆቻቸውን እንደሚያውቁ ወይም ሙሐመድን ሰለላሁ ዐለይሂ ወሰለም ያውቁታል። እነዛ ከእነርሱ ውስጥ ነፍሶቻቸውን ያከሰሩት እነሱ አያምኑ። ሰዎች ወንዶች ልጆቻቸውን እንደሚያውቁ ሙሐመድን ያውቁታል ይላል ሰዎች። በሌላ ምዕራፍም ወንዶች ልጆቻቸውን እንደሚያውቁ ይላል። በምንድን ነው የሚያውቁት? ቅድም ከሰመናቸው ሁሉ ወደፊትም ከምንሰማቸው የኦሪትና የወንጌል ሰዎች መጀመሪያውኑ ከሙሴ በፊትም ያውቁት ይረዱበት የነበረ በተለይ ከፍተኛ ጦርነቶች ሲያጋጥማቸው በዛ መጨረሻ ላይ ስሙን የጠቀስከው ከነቢያቶች የተለየ የሆነው ችሎታም ከፍ ያደረግከው ለነቢዩ ስትል በጠላቶቻችን ላይ እርዳን እያሉ ይረዱበት ያውቁት ነበረ ይላል። መጀመሪያው ነው። ሙሴ ከመጣ በኋላ ከሱ በፊትም አረበኛ ቋንቋ መሆን ይህ ነቢይ የሚያመጣው ተገልጸዋል። ሙሴም መሰከረ። የማርያም ልጅም መጨረሻ የሚመጣ ነቢይ ተከተሉ ስሙ አህመድ የሚባለው ሰለላሁ ዐለይሂ ወሰለም ኢሳ ዓለይሂ ሰላም ብሎ ትእዛዝ ሰጠ። በዚህ ምክንያት የመጡ ጊዜ ፊት ለፊት ተገናኝተው እሱ መሆኑን ካረጋገጡ በኋላ የሸሹ በመሆኑ በዚህ ምክንያት ነው ወንዶች ልጃቸውን ወይም እዚህ ላይ እነዛ መጽሐፍን የሰጠናቸው ልጆቻቸውን እንደሚያውቁ ሰለላሁ ዐለይሂ ወሰለም መሐመድን ያውቁታል ይላል። እነዛ ሰለላሁ ዐለይሂ ወሰለም ከእነርሱ ውስጥ ነፍሶቻቸውን ያከሰሩት እነሱ አያምኑም ይላል። በደንብ ነው የሚያውቁት ማለት ነው ሰዎች። ለምን ከአስረጂ ጋር ነው። ቁጥር 21 ይቀጥላል። ቁጥር 21 ላይ በአላህም ወይም በፈጣሪም ላይ ውሸትን ከቀጣጠፈ ወይም በአንቀጾቹ ካስተባበለ ሰው ይበልጥ በደለኛ ማን ነው? እነሆ በደለኞች አይድሉም። ቅድም ከተጠቀሰው ገና ከሚጠቀሱት ሁሉ ከካደ ሰው ከአንቀጾችም ከነቢይንም የካደ ሰው ከነዚህ በላይ በደለኛ ማን ነው ይላል። እውነት በደለኛ ከዚህ በላይ የለም ሰው እውነት ነው ሰዎች። ቁጥር 24 ላይ በነፍሶቻቸውም ላይ እንዴት እንደ ዋሹና ይቀጣጥፉት የነበሩት ነገር ከነሱ እንዴት እንደተሰወረ ተመልከት። በትንሣኤ ቀን ማለት ነው። ቁጥር 25 ላይ ከእነርሱም ወደ አንተ የሚያዳምጥ ሰው አለ፣ በልቦቻቸውም ላይ እንዳያውቁት ሽፋኖችን በጆሮዎቻቸውም ላይ ድንቁርናን አደረግን። ሙጂዛን እና ከራማንም ወይም ታምርን ሁሉ ቢያዩ በእርሷ አያምኑ። በመጡህም ጊዜ የሚከራከሩ ሲሆኑ እነዛ የከፈሩት ወይም የካዱት ይህ ወይም ቁርአን የቀድሞዎቹ ሰዎች የጽሑፍ ተረቶች እንጂ ሌላ አይደለም ይላሉ። ልብ በል ሰዎች፣ የአሸዋዎች ምዕራፍ ቁጥር 11 በመጨረሻ ላይ ይህ ቁርአን ጥንታዊ ቅጥፈት ነው ይላሉ ሰዎች። ዘመናዊ ካፊሮች ወይም ካዲዎች የአባቶቻቸው ንግግር በማሻሻል ኋላ ቀር ወይም ነቢዩንም ይሳደባሉ። የፈጣሪ መጽሐፎች ግን ዘመን የማይሽራቸው ሁልጊዜ አዲስ የማይሰለቹና ለሁለት ዓለሞች ከእውቀቱ የተጻፉ ከነ ማስረጃና አስረጂ የነቢያቶችና የመላእክቶች በቂ ምስክርነት ያለው እስከ ትንሣኤ ወይም አኽራ ቀን ድረስ ፈጣሪ ከቃሉ የጽሑፍ ማስረጃና አስረጂ ነው። ቁጥር 27 ላይ በእሳትም ላይ በተቆሙ ጊዜ ወደ ምድር ዓለም ምን ነው በተመለስን፣ በጌታችንም አንቀጾች ባላስተባበልን፣ ከምእምናንም በሆንን ዋ ምኞታችንም ባሉ ጊዜ ቢታይ ኖሮ ወይም የሚያስደነግጥን ነገር ባየህ ነበር።